በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ የሕያው እግዚአብሔር ቤተሰቦች በክርስቶስ ሰላም እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ክብርና ምስጋና ዛሬም ዘወትርም ለዘላለም ለእርሱ ይሁን። እግዚአብሔር አምላክ ለእኔ ተናጋሪ አንደበትን ለእናንተ ሰሚ ጆሮ እንዲህ ለሁላችንም አስተዋይ ልቦናን ያድለን። እንግዲህ እግዚአብሔር በፈቀደ መንገድ እናገራለሁ። ሳይገባኝ በዚህ ቦታ ላይ ያቆመኝ የሰራዊት ጌታ እግዚአብሔር አምላካችን ክብርና ምስጋና ለእርሱ ይሁን። በዚህ ቦታ ላይ ብዙ አባቶቻችን፣ ቅዱሳን አባቶቻችን ቆመው አስተምረዋል። ብዙዎችን ወደ ሕይወት መንገድ መርተዋል። እንግዲህ በእኔም እግዚአብሔር አምላክ አድሮ ብዙዎችን ወደ ሕይወት መንገድ እንዲያመራ፣ እኔንም ለመንግስተ ሰማያት ለክብር ቦታ እንዲያበቃኝ፣ ለምጠብቃት ተስፋ መንግስተ ሰማያት እንድበቃ ያድርገኝ። ሁላችንም ለዚህ እንድበቃ ያድርገን እግዚአብሔር አምላክ። ለዚህ ቦታ ላይ ያቆመኝም በዚህ ቦታ ያበቃኝም እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንግዲህ ዛሬ ያው በዚህ ወር ላይ አበይት የእመቤታችን የቅድስት ድንግል ማርያም በዓላት አሉ። በዚህ ቀን ደግሞ የምናከብረው ያው ሰኔ 21 ላይ የእመቤታችንን ከ33ቱ አበይት በዓላት አንዱ የሆነውን የቤቷ የከበረበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰኔ 20 ሐዋርያትን ሰብስቦ ሐዋርያትን ካስተማረ በኋላ በሰኔ 21 ደግሞ ቤቷን ቀድሶ ቤቷን ያከበረበት ቀን ነውና እንግዲህ ከ33ቱ አበይት በዓላት ውስጥ አንዱ የሆነው በዓል ይሄ ነው። ሁሌም ለቀኖቹ ሁሉ እግዚአብሔር አምላክ ስሙ የተመሰገነው፣ ለሚያደርሰን ላደረሰን ሁሉ እንኳን አደረሳችሁ ለመባባል ሁሌም ለቀኖቹ ይገባል። እንዲሁም በዚህ ወር ላይ የምናስታውሰው ከሰኔ 21 በተጨማሪ ሰኔ 8ም እንዲሁ የእመቤታችን አበይት በዓላት ከሚባሉት ውስጥ አንደኛው በዓል ሰኔ 8 ነው። ጌታ እንግዲህ የሕይወት ውሃ ያፈለቀበት፣ በስሟ ለእመቤታችን የሕይወትን ውሃ ያፈለቀበት ቀን ነው። በዚህ ወር ሁለቱ አበይት በዓላት ይታሰባሉ ማለት ነው። እንግዲህ ወደ መጽሐፍ ቅዱሳችን ወደ ዛሬ ትምህርት ርዕሳችን ደግሞ ስንገባ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ያለውን ቃል እነጋገራለን። እንግዲህ መጽሐፍ ሁሉ ሐዲስ ኪዳንም ብሉይ ኪዳንም እንግዲህ 81ዱ መጽሐፍት እንዲሁም አዋልድ መጽሐፍት በሙሉ ስለ እመቤታችን ክብር ይናገራሉ። ስለ እመቤታችን ክብር ሁል ጊዜ ያወራሉ። ዛሬ ግን በአበይትነት የምናነሳው ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ያለውን ቃል ኃይለ ቃል አድርገን እንነጋገራለን። እዚህ ቃል ላይ ይላል፣ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር ይላል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9። እንግዲህ ኢሳይያስ ከጌታ ልደት በፊት ከ700 ዓመት በፊት የነበረ ታላቅ ነብይ ነው። ከአራቱ አበይት ነቢያት መካከል፣ ከአራቱ አበይት ነቢያት የሚባሉት ከነሱ መካከል አንደኛው ነው። እንግዲህ ኢሳይያስ፣ ሕዝቅኤል፣ ኤርሚያስ እና ዳንኤል እነዚህ አራቱ አበይት ነቢያት የሚባሉት ናቸው። እነዚህ ሁሉ ስለ እመቤታችን ተናግረዋል። ስለ እመቤታችን ክብር ተናግረዋል። እንግዲህ ኢሳይያስ በዚህ መጽሐፍ ላይ፣ ይህ መጽሐፍ ብዙ ነገሮችን ያነሳል። በሰፊው ስለ ጽዮን በደንብ ያነሳል። ስለ ጽዮን፣ ስለ እመቤታችን፣ ጽዮን ስለተባለችው ስለ አማናዊቷ ጽዮን፣ ስለ እመቤታችን በደንብ አድርጎ የሚገልጽ መጽሐፍ ነው፣ የሚናገር መጽሐፍ ነው። ከዛ በተጨማሪም ደግሞ ስለ መሲህ መምጣት፣ ስለ መሲህ፣ ስለ ክርስቶስ፣ ስለ ጌታችን መድኃኒታችን ክርስቶስ ወደዚህ ምድር መምጣትና ስለ መከራው፣ ስለ ስቅለቱ ያነሳል ማለት ነው። ስለ ዋጋ ስለ መክፈሉ፣ ለሰው ልጆች ብሎ ዋጋ ስለ መክፈሉም የሚያነሳ መጽሐፍ ነው። ከዛ በተጨማሪ ደግሞ ስለ በዘመኑ ስለሆኑ ነገሮች፣ በዘመኑ እየሆኑ ስላሉ ነገሮች በደንብ አድርጎ የሚናገር ታላቅ መጽሐፍ ነው ማለት ነው። እነዚህን ጠቅለል አድርጎ የሚይዝ ነው። እግዚአብሔር አምላክ ለሚቀርቡት፣ በተጨማሪም እግዚአብሔር አምላክ ለሚወዱት፣ ወደ እሱ ለሚመጡት የጽድቅን ሕይወት እንደሚሰጣቸው፣ እንዲሁም ደግሞ በክፋት ለሚነሱት ደግሞ፣ ክፉ ለሆኑት፣ ወደ እግዚአብሔር ቤት ለማይቀርቡት፣ እግዚአብሔርን ለሚፈታተኑት ደግሞ እግዚአብሔር አምላክ ዋጋቸውን እንደሚከፍላቸው የሚናገር ታላቅ መጽሐፍ ነው ማለት ነው። እንግዲህ በዘመኑ ስለነበሩት ሲል ብለን ስናነሳ በዘመኑ እንግዲህ ብዙዎች እግዚአብሔር አምላክን ያሳዘኑበት ዘመን ነበር። እንዲሁም ደግሞ ተስፋን የሚያደርጉ ደግሞ ቅዱሳን አባቶች የነበሩበት ዘመን ነው። ብዙ አባቶች በተስፋ ይኖሩ ነበር። ተስፋ ነበራቸው። ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚለውን ቃል የሚጠብቁ አባቶች ነበሩ። ስለዚህ ከእንደገናም ደግሞ እግዚአብሔር የለም ብለው ደግሞ እግዚአብሔርን የሚገዳደሩ ሰዎች ደግሞ የነበሩበት ጊዜ ነው ማለት ነው። እንደ ልቤ ብሎ የጠበቃቸው፣ እንደ ራሴ ብሎ ያከበራቸው እስራኤላውያን እንኳን የሚያውቁት፣ እግዚአብሔርን የሚያውቁት፣ እግዚአብሔር ማን ነው የሚለውን ነገር በደንብ ለተገለጸላቸው እነሱ እንኳን እግዚአብሔርን የተፈታተኑበት ዘመን ነበር። ስለዚህ እግዚአብሔርን እናንተ የምታውቁኝ እኔን ስታሳዝኑ፣ እግዚአብሔርን ስታሳዝኑት፣ ከእንደገና ደግሞ የማያውቁኝ እንኳን ቤቴን አክብረውታል። እግዚአብሔርን የሰራዊት ጌታን የእስራኤል ቅዱስን እግዚአብሔርን አክብረውታል። ስለዚህ ዋጋ ትከፍሉበታላችሁ፣ ስለምታደርጉት ነገር ሁሉ ዋጋ ትከፍሉበታላችሁ ያለ እስራኤልን የገሰጸበት ነው። አይሁዳውያንን በአይሁድም ላይ ለነበሩት ሰዎች የገሰጸበት ጊዜ ነው ማለት ነው። ከእንደገና ደግሞ እስራኤል ዘስጋ ለሚባሉት ለሁሉም ደግሞ ለኢትዮጵያውያንም ለእኛም ለሌሎቹም እስራኤል ዘስጋ ለሚባሉትም ምን ይላል? እንደው መጨረሻ ላይ እናንተ ክፋትን አድርጋችኋል፣ በሬ እንኳን የጠባቂውን የባለቤቱን ጋጣ አወቀ፣ እናንተ ግን አባታችሁን አላወቃችሁትም እያለ ይገስጽ ነበር። እንግዲህ ይህን ሲናገር ግን ምን ይል ነበር? ምድር ስሚ ሰማይም አድምጥ ይል ነበር። ስለዚህ ምድር ሁሉ በምድር ላይ ያላችሁት ሁሉ ነው፣ ለሁሉም መልእክቱ የተላለፈ ነው ማለት ነው። ስለዚህ በአበይትነት እስራኤላውያንን የሚገስጽበት ጊዜ ነው ማለት ነው። በዛው ልክ ደግሞ ደጋግ አባቶች መልካም እንዳደረጉ ከአቤል ጀምሮ እስከ ዘካርያስ ያሉ ብዙ ነገሮችን አድርገዋል፣ ብዙ መስዋዕትን አድርገዋል። ግን የነሱ ዋጋ ያን ምርጡን ዘር ወይም ደግሞ የተጠበቀችዋን ዘር ልንደርስበት አልቻለም ነበር። መቼ ነው የምትፈርድልን እያሉ ብዙዎች ይጠብቁ ነበረ ማለት ነው። መቼ ነው ይሄን የምታደርግልን፣ መቼ ነው የምታደርግልን እያሉ ይጠብቁ ነበር። በዚሁ ልክ ደግሞ ለእነሱ ደግሞ መጽናናትን ሰጥቷቸዋል። ምን ብሏል? እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በሆንን፣ እንደ ሰዶምና እንደ ገሞራ ዘር ባትኖርን፣ መልካም መልካም ቅዱሳን አባቶች ባይኖሩ ኖሮ፣ እነዚህ አባቶች እንዲሁም ደግሞ እመቤታችን ባትዘጋጅልን ኖሮ እንደ ሰዶም በሆንን እንደ ገሞራም በጠፋን ነበር፣ ምድር ሁሉ በጠፋች ነበር እያለ ያጽናናል። ወይንም ደግሞ ዘር ግን ወይንም ደግሞ ተስፋ እንዳለን ግን ይነግረን ነበር ማለት ነው። ተስፋ እንዳለን ይነግር ነበር ማለት ነው። እዚህ ላይ ልብ ልንል የሚገባው ነብዩ የሰራዊት ጌታ ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን ሲል ዘር ብሎ የገለጻት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እመቤታችንን ወይንም ደግሞ ጽዮን ያላትን፣ ስለ ጽዮን ደጋግሞ ያነሳል። ስለ ጽዮን ዘላለማዊ ክብር ያነሳል ስንል ስለ እመቤታችን ስለ ቅድስት ድንግል ማርያም ነው። አማናዊት ጽዮን የተባለችው ስለ እመቤታችን በደንብ አድርጎ የገለጸበት ነው። ያቺ ጽዮን የተባለችው እመቤታችን ቅድስት ድንግል ማርያም ነች እያለች ቤተክርስቲያን ታስተምራለች። እኛም ሁሌ እንመሰክራለን ማለት ነው። በእኛ በደካሞች አንደበት እንኳን ስለ እመቤታችን ይነገራል። ስለ እመቤታችን ስለ ቅድስት ድንግል ማርያም ተናግረን ዘርዝረን እንግለጸው ብንል መቼም ማንዘልቅበት ነው። በእኛ አንደበት ደግሞ ተነግሮ የማያልቅ ነው። ስለዚህ በተቻለ መጠን ግን ስለ ክብሯ እንናገራለን። ጸጋውን አብዥልን ከልጅሽ አማልጅን እያልን ጸጋውን እንድታበዛልን እየተናገርን ደግሞ ስለ እመቤታችን ክብር ደግሞ እንናገራለን ማለት ነው። እንግዲህ ዘር የተባለችው እመቤታችን ቅድስት ድንግል ማርያም ነች ማለት ነው። ስለዚህም በምድር ላይ ለአፍ የሚጥመውን ለልብ ደግሞ የሚመጥነውን ማር የሆነች እንዲሁም ደግሞ በሰማይ ደግሞ የቅዱሳን ምግብ የተባለው ያምን እነዚህ ስሞች የያዘችው እናታችን ቅድስት ድንግል ማርያም ነች። እመቤታችን ቅድስት ድንግል ማርያም ስንጠራት ሁሉ የምንጠግብ፣ ስሟ ሲነሳ ሁሉ ከሀዘናችን የምንጽናናባት እመቤታችን ቅድስት ድንግል ማርያም ነች። ነብዩ መልካም ዘር፣ ዘር ቢያስቀርልን ብሎ የጠቀሳት እመቤታችን ቅድስት ድንግል ማርያምን ነው ማለት ነው። እንግዲህ ይህን ስያሜ ይዛለች ማለት ነው። ማርና ቅዱሳኑ በምድር ላይ እኛ የምንመገበው ማር፣ ከእንደገና ደግሞ የቅዱሳኑን ምግብ ደግሞ ያም የሚለውን ይሄ በመንግስተ ሰማያት ወይም በገነት ቅዱሳን የሚመገቡትን ስም የያዘችውን ከነዚህ ሁሉ የጣፈጠውን ማርያም የሚለውን ስያሜ የያዘችው እመቤታችን ቅድስት ድንግል ማርያም ነች ማለት ነው። ስለዚህ ያችን የሚጠብቋት የነበረችው፣ ቅዱሳን ሲጠብቋት የነበረችው መልካም ዘር ደግሞ እመቤታችን ቅድስት ድንግል ማርያም ነች ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ደግሞ ለሁላችን ጸጋና ሀብት ነች። ጸጋና ሀብት ለእናቷ ለአባቷ ጸጋና ሀብት ነች። እንዲሁም ደግሞ ለፍጥረት ሁሉ ጸጋ ነች፣ ሀብትም ነች። ሀብት ሆና ትሰጥታለች፣ ጸጋ ሆና ትሰጥታለች። የብዙዎች መጽናኛ ሆናለች። ብዙዎች ለምነው በስሟ ጠርተው የሚመገቡበት፣ ስሟን አንስተው ጠይቀው የማያፍሩባት እመቤታችን ቅድስት ድንግል ማርያም ነች ማለት ነው። እንዲሁም ለወላጆቿ ደግሞ የስለት ልጅ ነች፣ ስጦታ ነች፣ ጸጋ ነች ማለት ነው። ጸጋ ነች። እናትና አባቷ ድሃዎች ነበሩ፣ ልጅ የላቸውም ነበር። የልጅ ግን ሁሌ ልጅ እንዲሰጣቸው ይጸልዩ ነበር። ብዙዎችም ይሳለቁባቸው ነበር። እነ ስምዖን እነ ዘካርያስም ይሳለቁባቸው ነበር። ምን ይሏቸው ነበር? እንዴ አንተ ሁል ጊዜ የምትጸልየው ኃጢአተኛ ስለሆንክ ልጅ አይሰጥም ይሉት ነበር ለዘካርያስ። ለሐናም እንደዚህ ሁሌ ግን ለምንድን ነው እኛ የሔዋን ልጆች አይደለን እንዴ? ለምንድን ነው ልጅን ማሰጠን እያሉ ይጠይቁት ነበር ዘወትር። እግዚአብሔር አምላክ ደግሞ የጠየቁትን የማይነሳ አምላክ ነውና ለሐናም ልጅን ሰጥቷታል ማለት ነው። ስለዚህ አንድ ልጇ ነች፣ ሀብቷ ነች። ለእናቷ ሀብት ነች፣ ጸጋው ሀብት ነች፣ ጸጋና ሀብት ነች። ለወላጆቿ ብቻ ሳይሆን ለትውልድ ሁሉ እመቤታችን ሀብት ነች ማለት ነው። ምን ይላል? ርግቤ መደምደሚያዬ አንዲት ናት፣ ለእናቷም አንዲት ናት፣ ለወላጆቿም የተመረጠች ነች ይላል መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 8 ላይ ማለት ነው። እንግዲህ ለእናቶቿ ርግቤ ለእናቷ አንድ ነች። ይችም ደግሞ ለእናቷ ለቤተሰቦቿ የተመረጠች ነች፣ አንድ ስጦታ ነች ማለት ነው። ጸጋ ነች፣ ሀብት ነች ማለት ነው ለትውልድ ሁሉ እንዲሁም ደግሞ ለእናትና ለአባቷ ማለት ነው። ሌላው ደግሞ እመቤታችን ቅድስት ድንግል ማርያምን ስናነሳት እናታችን ቅድስት ድንግል ማርያም ፍጽምት ነች፣ ፍጽምት ነች፣ ንጽሕት ነች። ፍጽምት ነች ሳለ በሁሉ ነገር ባለጸጋ ነች፣ በሁሉ ንጹሕ ነች። እናታችን ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦና ያላት በሁሉ ንጽሕት የሆነች ቅድስት ድንግል ማርያም ነች ማለት ነው። ስለዚህ ይቺ ነች መልካም ዘር የተባለችው ማለት ነው። መልካም ዘር የተባለችው ዘርን ያስቀረልን ይቺን ያስቀመጣት ይቺን ያቆየልን እመቤታችን ቅድስት ድንግል ማርያም ነች ማለት ነው። በአዳም የነበረች እግዚአብሔር አምላካችን ማርያምን ሲፈጥራት፣ እመቤታችን ቅድስት ድንግል ማርያምን ሲፈጥራት ሁለተኛውን አዳም ክርስቶስን ለማስገኘት ነው።
ሁለተኛው ክርስቶስን አዳምን ለማስገኘት በንጽህና የጠበቃት ቀድሶ አዘጋጅቶ ያስቀመጣት እመቤታችን ቅድስት ድንግል ማርያም ነች ማለት ነው። እንግዲህ እግዚአብሔር አምላክ እመቤታችንን ሲፈጥራት ሁለተኛውን አዳም ክርስቶስን ለማስገኘት ነው ስንል ያለ ወንድ ዘር እንድታስገኝ ነው። ያለ ወንድ ዘር እንድታስገኝ ስለሆነ ሴቶች ሁሉ ያዩትን ነገር፣ ሴቶች ሁሉ ልጅን ለመውለድ ልጅን ለማግኘት የሚያደርጉትን ወይም ደግሞ ይሄ ከሴቶች የሚጠበቀውን ግብር በሙሉ አስቀርቶላታል ማለት ነው። በክብር አስቀምጧታል ማለት ነው። ስለዚህ እናታችን ቅድስት ድንግል ማርያም ፍጽምት ነች እያልን እንጠቅሳለን ማለት ነው። እንናገራለን፣ ሁሌም እንመሰክራለን ማለት ነው። ፍጽምት ነች ስንል ደግሞ በንጽህናዋ ነው። በልቦናዋ፣ በነፍሷ፣ ንጽሐ ነፍስ፣ ንጽሐ ልቦናና ንጽሐ ስጋ ስላላት ነው እመቤታችን ቅድስት ድንግል ማርያም ማለት ነው። እንግዲህ እመቤታችንን ስናነሳ አስቀድማም የነበረች ነች ስንል ደግሞ ማርያም ግን ከቀድሞ ጀምሮ በአዳም አብራክ እንደ ነጭ ዕንቁ ስታበራ ትኖር ነበር ይላል ቅዱስ ያሬድ። በአዳም ዘንድ ትኖር ነበር። ምክንያቱም የምትጠበቅ ነበረች እመቤታችን ቅድስት ድንግል ማርያም የምትጠበቅ በአዳም ዘንድ ነበር፣ እንደ ነጭ ዕንቁ ስታበራ ከአዳም ጀምሮ የነበረች 5500 ዘመን እስኪፈጸም ድረስ የነበረች እመቤታችን ቅድስት ድንግል ማርያም ነች። ተዘጋጅታ ታስባ የኖረች ማለት ነው። ስለዚህ በሁሉ የጠበቃት ማለት ነው። በሁሉ ንጹሕ አድርጎ ከሰዎች ሁሉ ለይቶ በንጽህና ጠብቆ ያስቀመጣት እመቤታችን ቅድስት ድንግል ማርያም ነች። መልካም ዘር፣ መልካሟ ዘር ያላት ወይም ደግሞ ሰዎች የሚጽናኑባት፣ ቅዱሳን አባቶቻችን ነቢያቶች የተጽናኑባት፣ እንግዲህ ከአቤል ጀምሮ እስከ ዘካርያስ ያሉት በሙሉ የተጽናኑባት ይቺ እናታችን ቅድስት ድንግል ማርያም ነች ማለት ነው። እንግዲህ ሌላው ደግሞ እመ ብዙኃን ትባላለች። እመ ብዙኃን የብዙኃን እናት፣ የሁሉም እናት። እንግዲህ ሔዋን ስትባል የሁሉም እናት ነበር። በሔዋን ያጣነውን እናትነትን ያስገኘችልን ነች ደግሞ ማለት ነው። በሔዋን ያጣነትን እናትነት በዳግመኛዋ በእመቤታችን በቅድስት ድንግል ማርያም የእናትነት ክብሯን አግኝተናል። እናትነትን አግኝተናል። ስለዚህ የተቸገሩ ተጽናንተውባታል እናትነትን ሲያገኙ። ያ ነቢይ የተናገረው መልካም ዘር ያስቀረልን ዘር ይቺ እናታችን ቅድስት ድንግል ማርያም ነች ማለት ነው። እንግዲህ እመ ብዙኃን ትባላለች፣ የብዙኃን እናት። ትውልድ ሁሉ ብፅዕት ይሉኛል ስትል ትውልድ ሁሉ ነው። የብዙዎች ማለት በምድር ላይ ያሉ ሰዎች ሁሉ ለወደዷት፣ ለቀረቧት፣ እናታችን ብለው ለቀረቧት በሙሉ እንደ እናትነት የምታጽናና፣ ከእናትነትም በላይ በስጋ ከምናውቃቸው እናቶቻችን በላይ የሆነች እናታችን ቅድስት ድንግል ማርያም ነች ማለት። ስለዚህ እመ ብዙኃን የብዙኃን እናት እያለን እመቤታችንን እንጠራታለን፣ እናገናታለን ማለት ነው። እመቤታችንን በብዙ ነገር መጥቀስ እንችላለን። በብዙ ነገር ስለ እመቤታችን ማውራት እንችላለን ማለት ነው። ሌላው እመቤታችንን መርህ ዘገነት ወይም ደግሞ መንግስተ ሰማያት መርታ የምታስገባን ነች ማለት ነው። መንግስተ ሰማያትን መርታ የምታስገባን፣ አንድ አይነ ስውርን ብርሃን ያለው ሰው እየመራ ወደ ቤተ ክርስቲያን እንደሚያመጣው እንዲሁም ደግሞ ወደ መልካም ቦታ እንደሚመራው ሁሉ እመቤታችን ቅድስት ድንግል ማርያም ደግሞ እኛን ትውልዱን ሁሉ ማለት ነው፣ ትውልዱን ሁሉ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ እያማለደች እያስታረቀች መንግስተ ሰማያት የምታስገባ ነች። መርህ መንግስተ ሰማያት፣ መንግስተ ሰማያትን መርታ የምታስገባን እናታችን ቅድስት ድንግል ማርያም ነች ማለት ነው። እንግዲህ እናታችን ቅድስት ድንግል ማርያም የድነታችን ሁሉ መሰረት ነች። የድነታችን ሁሉ መሰረት ነች። ከሞት ወደ ሕይወት የተሸጋገርንባት፣ ከሞት ወደ ሕይወት የተሸጋገርንባት፣ ከእግዚአብሔር ጋር የታረቅንባት፣ ከእግዚአብሔር ጋር ታርቀን በሕይወት እንድንኖር በደስታ እንድንኖር ያን ሁሉ በደል ረስተው ቅዱሳን አባቶች እንዲጽናኑባት የሆነችው እመቤታችን ቅድስት ድንግል ማርያም ነች። ያም ነው እንግዲህ ይቺ ዘር ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ያለው ጥቅስ የሚያስረዳን ትልቁ ነገር ይህ ነው ማለት ነው። መንግስተ ሰማያት የተሻገርንባት ወይንም የምንሻገርባት፣ ይህ ሁሉ በደል ብዙዎች መስዋዕት አቅርበው መስዋዕታቸው ያላዳነን የእሷ የእመቤታችን መምጣት ግን የእመቤታችን መድረስ ግን ብዙዎቻችንን መንግስተ ሰማያት እንድንገባ አድርጎናል ማለት ነው። ሌላው ደግሞ የኪዳን እናት ወይንም ደግሞ በኪዳኗ በተሰጣት ኪዳን መንግስተ ሰማያትን እንድንገባ ወይንም ደግሞ ከኃጢአታችን በምልጇ በልመናዋ የምንታረቅ፣ ከእግዚአብሔር ጋር የምንታረቅ ስለሆነ የኪዳን እናታችን ወይንም የምህረት ቃል ኪዳን የተሰጣት የምህረት እናታችን እያለን እመቤታችን ቅድስት ድንግል ማርያምን ሁሌ እንዘክራታለን፣ ሁሌም እናገናታለን ማለት ነው። እንግዲህ ስለ እናታችን ስለ ቅድስት ኪዳነ ስለ እናታችን ስለ ቅድስት ማርያም ብዙውን ነገር ብንናገር እንግዲህ ጊዜ ያጥራል። አባቶቻችን ብዙ ተናግረዋል። ብዙውን ነገር ብዙውን ገልጸውታል። ብዙውን ነገር ቢናገሩትም ግን የተናገሩት በሙሉ አላለቀባቸውም። እንደውም ጊዜ ኖሮኝ ሰዓት ኖሮኝ በየትኛው ብዕሬ ጽፌው፣ በየትኛው ብራናዬ ጽፌ፣ በየትኛው ቀለም በጥብጬ፣ በየትኛው ይህን ጽፌ መቼ አደርሰዋለሁ እያሉ ብዙዎች ጊዜ አጥሯቸው ነበር። ስለ እመቤታችን ብዙዎች ተናግረው ጊዜ አጥሯቸው ነበር። እኛም ደግሞ ሰነፎች ደግሞ በአንደበታችን ይችን እንናገራለን። ከዚህ በላይ እንድናገር ደግሞ እግዚአብሔር አምላክ ይፍቀድልን። እንግዲህ እመቤታችን ቅድስት ድንግል ማርያምን ስናነሳም እንዲሁም ደግሞ ቅዱሳን አባቶቻችን እናነሳለን ማለት ነው። በእመቤታችን ያመኑ፣ በምልጃዋ የተማመኑ፣ ምልጇ ሁሌ የሚጠይቁ፣ ቤቷ ደጇን እየጠኑ የሚለምኑ ቅዱሳን አባቶቻችን ደግሞ አሉ። ቅዱሳን አባቶቻችን ደግሞ አሉ። እንዲሁም እነሱ ደግሞ ምንድን ናቸው? የተዘጋጁ ዘሮች ናቸው። እመቤታችንን አምነው ልጆቿ የሆኑ ማለት ነው። እሷም ልጆች የምትላቸው እነሱም ደግሞ እናታችን ብለው የሚማጸኗት ቅዱሳን አባቶች አሉ። አሁን ይቺ ምድር በቅዱሳኑ ጸሎት ተይዛለች ማለት ነው። በቅዱሳኑ ምድር፣ በቅዱሳኑ ልመና እቺ ምድር ተይዛለች። ሀገራችን ኢትዮጵያን ተይዛለች፣ ተጠብቃለች ማለት ነው። እነሱም ባያኖርልን፣ ለእነሱ ቃል ኪዳን ባይገባ፣ እነሱን ተስፋ አድርገን እኛ ባንኖር፣ እግዚአብሔር አምላክም እነሱን ባያስቀምጥልን ኖሮ እኛማ በጠፋን ነበር። ልክ እንደ ሰዶም በጠፋን ነበር፣ ገሞራንም በመሰልን ነበር። ግን ቅዱሳኑ ሁሌ ይጸልያሉ፣ ሁሌ ስለ ሀገር ይለምናሉ፣ ስለ ዓለም ይማጸናሉ። እንደ ስራችን ቢሆንማ እግዚአብሔር አምላክ በአሁኑ ሰዓት አጥፍቶን ነበር። በዓለም ላይ ያልተሰራ ኃጢአት የለም። አሁን በዚህ ዘመን እያለን ከክርስቶስ ልደት በፊት ከ700 ዘመን በዛ ዘመን የተደረገው ኃጢአት ሙሉ ከዛ እጥፍ በሆነ ኃጢአት በአሁኑ ሰዓት እየተሰራ እየተደረገ ነው ያለው። ሰዎች በዓይናቸው ለማየት የሚከብዳቸው በደል፣ የሚከብዳቸው ኃጢአት እየተሰራ ነው ያለው። እንደዛ እንደ ኃጢአታችን ወይም በምድር ላይ እንደተሰራው በሀገራችን ላይም በዓለም ላይም እንደተሰራው ኃጢአት ቢሆን ኖሮ ምድር ሁሉ በጠፋች ነበረ። ግን እግዚአብሔር አምላክ ታጋሽ ነውና እየጠበቀን ነው። ቅዱሳኑ ምን ይሉታል? ይለምኑታል። ጌታ ሆይ ለትንሽ ቀን ጠብቃቸው ይላሉ። ንስሐ እንድንገባ እነሱም ይማጸናሉ፣ እግዚአብሔር አምላክም ይለምነናል ማለት ነው። በኢትዮጵያ በሀገራችን ላይ ያልተሰራ ኃጢአት የለም። አሁን ብዙዎቻችን ብርቅ የሆነብን ኃጢአትን ስንሰማ መጽሐፍ ቅዱስ ላይ በፊት እንግዲህ ብዙዎቻችን ስንሰማ እንዴት ይሄ ኃጢአት ተደረገ፣ እንዴት ሰዎች ተገደሉ እያለን እንሰማ ነበር። አሁን ግን በዓይናችን እያየን በጆሮአችን እየሰማን ነው። ሰዎች ይገደላሉ፣ ካህናት ይታረዳሉ፣ በቤተ መቅደስ ይቃጠላሉ፣ ካህናት እንደ ቅጠል ይቃጠላሉ፣ ሰዎች ይሰቀላሉ፣ ይገደላሉ። ይሄ ሁሉ ኃጢአት የተደረገ ነው። ስለዚህ ከሰዶምና ዝሙቱም አለ። ሰዶምና ገሞራ እኮ የሰሩት ኃጢአት እኮ ዝሙት ነው አይደለ? በዝሙት ኃጢአት የሚታወቁ ጠፍተዋል ያ ምድር። ስለዚህ አሁን ያ ነገር በኢትዮጵያ ምድር ላይ በዓለም ላይ እየተደረገ ያለ ነው። ግን እግዚአብሔር አምላክ ስለ ቅዱሳኑ ሲል ይታገሰናል። አሁን ጊዜው የንስሐ ጊዜ ነው። ንስሐ የምንገባበት የምንጸልይበት ጊዜ ነው ማለት ነው። የምንለምንበት ጊዜ ነው። የምንለምንበት አጥብቀን የምንለምንበት ሰዓት አሁን ነው። እስካሁን ታግሶናል እግዚአብሔር አምላክ። ከአሁን በኋላ ላለው ግን ተዘጋጅተን እንድንጠብቅ ምልክቶችን ሰጥቶናል። በምድር ላይ የሚሆኑትን ነገሮች በሙሉ የጥፋት ጊዜ መሆኑን የምናይበት ነገር በሙሉ አሁን እያየን ያለ ነው። የጥፋት መጨረሻው መሆኑን ወይም ደግሞ የዓለም ፍጻሜ መጨረሻ መሆኑን የሚያሳዩን ብዙ ነገሮች እያየን ያለ ነው። ስለዚህ እኛ ራሳችንን አጥበን ራሳችንን አዘጋጅተን መዘጋጀት መቻል አለብን። እንግዲህ እሺ ብንል እዚሁ ትንቢተ ኢሳይያስ ምዕራፍ 1 ላይ መጨረሻ ይላል፣ ኑና እንዋቀስ ይላል። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችን እንዳለላ ቢሆን እንደ በረዶም አነጸዋለሁ፣ እንደ ደምም ቢቀላ እንደ ባዘቶ አጠራዋለሁ። እሺ ብትሉ የምድር በረከት ትበላላችሁ፣ እንቢ ብትሉ ግን ባትሰሙኝ ግን ሰይፍ ይበላችኋል ይላል። ስለዚህ አሁን የምንሰማበት ጊዜ ነው ማለት ነው። ራሳችንን መለስ አድርገን የእመቤታችንን ምልጃ በበለጠ የምንፈልግበት፣ የቅዱሳኑን ምልጃ የበለጠ የምንፈልግበት ጊዜ ነው ማለት ነው። ከዛም እለት እለት በሰዓት እለት እለት እንግዲህ የጌታ መምጫ በየትኛው ሰዓት እንደሆነ አናውቅም። እለት እለት ንስሐ መግባት፣ እለት እለት ስጋ ወደሙ መቀበል፣ በየጊዜው መዘጋጀት። ሰው መቼ እንደሚሞት መቼ እንደሚወድቅ አናውቅም። እንግዲህ ጉሮሯችን ላይ እንግዲህ አንገታችን ላይ ምን አለ? አንድ ምግብ መግቢያ፣ አንድ ደግሞ አየር መተንፈሻ አለን አይደለ? እንግዲህ በእነዚህ መካከል በጣም ቅጽበታዊ ልውውጥ ካለ ሰው እስከ መሞት ይደርሳል ወይም ደግሞ ይሞታል። በምግብ ላንቃው መግባት ሲገባው በአየር ትቦ የገባለት የሰው ልጅ ይሞታል። ስለዚህ ህይወታችን ጫፍ ላይ ነው ያለችው ማለት ነው። ስለዚህ መቼ እንደምንጠራ ስለማናውቅ ራሳችንን አዘጋጅተን መጠበቅ ነው። እግዚአብሔር አምላክ እስከዚህ ድረስ ጠብቆናል። ከዚህ በኋላም ይጠብቀናል። ከዚህ በኋላ ግን ሲጠብቀን ራሳችንን ንጹሕ አድርገን ስንቆይ ነው በህይወት የምንቆየው ማለት ነው። እንግዲህ እግዚአብሔር አምላክ እኛንም ልቦናችንን ሰብሮ ለንስሐ ሕይወት እንድንበቃ፣ ለስጋ ወደሙ እንድንበቃ፣ በቤቱ ተገኝተን የተቸገረውን እንድንመግብ፣ የታመመን እንድንጠይቅ፣ የታሰረውን እንድናስፈታ። እመቤታችንም ቃል ኪዳኗ ይሄ ነው። የታሰረውን የሚያስፈታ፣ የታመመውን የሚጠይቅ፣ ቤቴን የሚሰራ፣ ይሄን ይሄን የሚያደርገውን ጌታ ሆይ ልጄ እባክህ ማርልኝ ብላ ተማጽናለች። እንግዲህ ቃል ኪዳን ገብቶላታል እግዚአብሔር አምላክም። ስለዚህ ይህን እነዚህ መልካም ምግባራትን እያደረግን ስንቆይ እግዚአብሔር አምላክ እኛንም ይጎበየናል፣ ምድርንም በበረከት ያረሰርሳታል፣ ምድርንም ሐሴት ታደርጋለች። እኛ ፍቅር ካለን፣ እኛ ከተዋደድን፣ ሰላምን ከሰበክን፣ እግዚአብሔር የሚያዘንን ትእዛዝ ከፈጸምን ምድር በረከቷ ብዙ ነው። ስለዚህ በረከቷን ደግሞ እንጠግባለን፣ እሷም ትሰጠናለች። ያለ ሳትነፍገን እግዚአብሔር የሰጣትን እሷም ለእኛ ትሰጠናለች። ምድር በረከቷን እንጠግባለን፣ ወደምንጠብቀው መንግስተ ሰማያት ርስተ መንግስተ ሰማያትም እንገባለን ማለት ነው። እንግዲህ የእኛ ተስፋችን በምድር መኖር አይደለም፣ በምድር መኖር ሳይሆን መንግስተ ሰማያትን መውረስ ነው። ስለዚህ መንግስተ ሰማያት ለመውረስ ደግሞ የሚያስፈልገንን ነገር ምንድን ነው እያለን መምህራኖቻችንን፣ ንስሐ አባቶቻችንን ሁሉንም እየጠየቅን መምህር መጽሐፍን የሚያውቃል የእግዚአብሔርን ቃል ያውቃል የምንለውን እየጠየቅን ለመንግስተ ሰማያት እንድንበቃ ራሳችንን ማዘጋጀት መቻል አለብን። እንግዲህ ሁላችንንም ለስጋ ወደሙ ለከበረ ክብሩ እንድንበቃ እግዚአብሔር አምላክ ይፍቀድልን። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ እግዚአብሔር አምላክ ክብርና ምስጋና ለእርሱ ይሁን፣ አሜን።